በላሻ እኛም መጨረሻ። ዛሬ የሰው ልጅ ሞቱ አጅብ ነው ክስተቱ፣ ይኸው በየዕለቱ ከፊሉ ይሞታል በትንታ፣ ከፊሉ በደስታ፣ ሌላው በበሽታ። ብቻ ይጓዛሉ ወንዱም ሴቱ፣ ሕፃን አዛውንቱ፣ ይኸው በየዕለቱ። የሰው ልጅ ዛሬ በሰላም ወጥቶ ወዲያው ይመለሳል ሬሳው ተጎትቶ፣ ምኞቱ ተገቶ ሁሉም ነገር ቀርቶ። አላህ አደራህን፣ አላህ አደራህን፣ አላህ አደራህን፣ አላህ አደራህን ታታበላሻ የእኛም መጨረሻ። አላህ አደራህን፣ አላህ አደራህን፣ አላህ አደራህን ታታበላሻ።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድ የተከበራችሁ የተወደዳችሁ የቻናሌ ተከታታዮች ናችሁልኝ፣ ሰላም ፍቅር ጤና ተመኘሁላችሁ። በያላችሁበት ሰላማችሁ ብዝዝት ይበልልኝ። ዛሬ በአላህ ሱብሓነሁ ወተዓላ በአዲስ ርዕስ መጥቻለሁኝ። አላህ ሱብሓነሁ ወተዓላ ፍቃዱ ከሆነ አብረን እንቆያለን። ከዛ በፊት ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብነተውን በቅንነት መልሼ ቤተሰብ እሆናለሁኝ። የዛሬው ርዕሳችን ዘላለማዊ ጉዞ ይላል። አላህ ሱብሓነሁ ወተዓላ ተጀሃነም ቅጣት ጠብቆ ጀነት ተወፈቃቸው ባሪያዎቹ አላህ ያድርገን። አዱንያ አኬራ በሁለቱም ሀገር አላህ ያመቻችልን። አላህ ሱብሓነሁ ወተዓላ በያላችሁበት ሰላማችሁ ብዝት ይበልልኝ እያልኩኝ ዛሬ ዘላለማዊ ጉዞ በሚለው ርዕስ አብረን እንቆያለን። ዘላለማዊ ጉዞ፣ ጉዞ ወደ ጀነት ወይም ወደ እሳት ነው። አላህ በቁርአኑ እንዲህ አለ፣ እናንተ በአላህ ያመናችሁ ሰዎች ሆይ አላህን ፍሩ፣ ማንኛውም ነፍስ ለወደፊቷ ያስቀደመችውን ትመልከት። ቀብር የመጀመሪያው የአኬራ ጉዞ ነው። ለከሃዲዎችና ለሙናፊቃን የእሳት ጉድጓድ ሲሆን ለአማኞች ደግሞ ጨፌ ነው። በቀብር ውስጥ ከሚያስቀጡ ነገሮች መካከል ከሽንት በደንብ አለመጽዳዳት፣ ሐሜት፣ ከሞርኮ ገንዘብ መስረቅ፣ ነገርን ማዋሰድ፣ ሶላትን ተኝቶ ማሳለፍ፣ ቁርአንን ችላ ብሎ መተው፣ ዝሙት፣ ግብረ ሰዶም፣ ወለድ ብድርን አለመመለስና ሌሎችም ናቸው። አላህ ሱብሓነሁ ወተዓላ ይጠብቀን። ከእነርሱ ነፃ የሚያወጡ ነገሮች ደግሞ መልካምን ለአላህ ሱብሓነሁ ወተዓላ መስራት ነው። ንጹህ የሆኑ ስራዎችን፣ ከቀብር ቅጣት በአላህ መጠበቅ፣ የተባረከን ምዕራፍ በብዛት መቅራት፣ ሌሎችም መልካም ስራዎችን ማዘውተር ነው። በቀንድ መነፋት፣ ቀንድ የሚባለው ትልቅ ቀንድ ሲሆን እስራኤል የተባለ መሌካ በአፉ ይዞ ለመንፋት መቼ እንደሚታዘዝ እየጠበቀ ነው። አላህ ሱብሓነሁ ወተዓላ መልካም ከሰሩት ያርገን። ከዛም ይቀጥላል የፊዕዝ ማስደንገጫው። የፊዕዝ ማስደንገጫው መነፋት በቀንዱ በተነፋ ቀን፣ ከዚያም አላህ የሻተለት ሲቀር ሁሉም የሚደናበርበት ቀን ነው። የኔ ዓለም በሙሉ ትፈርሳለች። 27 ከ40 በኋላ የመቀስቀሻውን ፊት ይነፋል። አላህ እንዲህ አለ። ከዚያም እንደገና በቀንዱ ይነፋል። ወዲያውኑም ተነስተው ይተያያሉ። ምዕራፍ 39 አንቀጽ 68 ሱረቱ ዙመር። መቀስቀስ። ከዚያም አላህ ዝናብን ያዘንባል። ከዚያም ወዲያውኑ አካላቶች አጅበ ዘነብ የጀርባ አጥንት ከተባለው የሰው ልጅ ክፍል አዲስ ፍጥረት ራቁት ጫማ የሌላቸውና የማይሞቱ ሆነው ይበቅላሉ። መሌኮችና ጅኖች ተቀስቅሰው ከተግባሮቻቸው ጋር ያዋቸዋል። ከዛም አሸር ይቀጥላል። ሐሽር መሰብሰብ። አላህ በዚያ ከባድና 50,000 ዓመት ያህል ርዝመት ያለው ሰዎች ከመደንገጣቸው የተነሳ እንደ ሳካራም የሚደናበሩበት፣ ያሳለፏትን የዱንያ ዓለም እንደ አንድ ሰዓት የሚያዩበት ቀን ፍጥሮችን ሁሉ ለምርመራ ይሰበስባል። ፀሐይ ወደ እነሱ የአንድ ሚል ያህል ትቀርባለች። ሰዎች በስራቸው ልክ በላብ ይዘፈቃሉ። ጉልበተኞችና ድካሞች ይጨቃጨቃሉ። ከሃዲ ከጓደኛው ከሰይጣንና ከገዛ አካላቶቹ ጋር ይሟገታል። እርስ በእርሳቸውም ይረጋገማሉ። ግፈኞች እጃቸውን ይነክሳሉ። ገሃነም በ70,000 ገመድ ትጎተታለች። እያንዳንዱን ገመድ 70,000 መሊካ ይስባል። ካፊር ባያት ጊዜ ቤዛ ከፍሎ ራሱን ማዳን ወይም አፈር መሆንን ይመኛል።
ዘካ የከለከሉት አመፀኞች ገንዘባቸው እሳት ሁና ትነጠፍና በሷ ይተኮሳሉ። ትዕቢተኞችና ኩራተኞች ጉንዳንና ቁንጫ መስለው ይቀሰቀሳሉ። የከዳ ያለ ፍቃድ ከምርኮ ገንዘብ የወሰደ የቀማም በሕዝብ ፊት ይጋለጣል። ሌባ የሰረቀውን ነገር በገሃድ ያመጣል። የተደበቁት ሁሉ ይፋ ይወጣሉ። አላህን የሚፈሩት ግን ምንም ሳይፈሩ የዙሁር ሶላት ያህል ሆነው ያልፋሉ። አላህ ተወፍቃቸው ያርገን። ከዛም ሸፋአና ሽምግልና ይቀጥላል። ሸፋአ ወይም ሽምግልና ወይም ምልጃ። ሽምግልና ትልቅና ትንሽ ተብሎ የሚከፈል ሲሆን ትልቁ በህዝቦች መሰብሰቢያ ቀን ችግራቸውን ለማስወገድ ሲባል ለነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ብቻ የሚፈቀደው ነው። ትንሹ ደግሞ ለነብዩም ሆነ ለሌሎች፣ ለምሳሌ አማኞችን ከእሳት ለማውጣት ደረጃቸውን ለማስጨመር ሲባል የሚደረግ ሽምግልና ነው። ከዛም ሂሳብ ይቀጥላል። አላህ ይጠብቀን። የሂሳብ ምርመራ። ሰዎች በጌታቸው ፊት በሰልፍ ሆነው ይቀርባሉ። ከዚያም ተግባራቸውን ያሳያቸዋል። ከእያንዳንዱ ነገርም ይጠይቃቸዋል። ከእድሜያቸው፣ ከወጣትነት፣ ከእውቀት፣ ከቃል ኪዳን አህድ ይጠይቃቸዋል። ከዋለላቸው ጸጋዎች፣ ከአይን፣ ከጆሮ፣ ከልብ ጸጋዎች ይጠየቃሉ። ከሃዲና ሙናፊቅ እንዲዋረዱና ማስረጃ በእነሱ ላይ ለማቆም በህዝብ ፊት ይጠየቃሉ። ሰዎች፣ ምድር፣ ቀናትና ሌሊት፣ ገንዘብ፣ መላኢካ እንዲሁም የገዛ አካሉ በእሱ ላይ እንዲመሰክሩ ይደረጋል። ይህም እንዲያረጋግጡለት ለማድረግ ነው። አማኝ ግን ለብቻው አድርጎ በጥፋቱ እንዲያምን ከተደረገ በኋላና ራሱን በጥፋቱ የተነሳ እንዳለቀለት ተስፋ ሲቆርጥ በዱንያ እንደደበቅኩልህ ሁሉ አሁንም ምሬሃለሁ ይለዋል። አላህ ከማራቸው ያድርገን። የመጀመሪያ ተቀስቃሾች የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ተከታዮች ሲሆኑ የመጀመሪያው ምርመራ የሚካሄድበት ጥያቄ የሚቀርብበት ጉዳይ ሶላት ነው። በመጀመሪያ ውሳኔ የሚሰጠው ደግሞ የደም ጉዳይ ነው። አላህ ተደም ጉዳይ ይጠብቀን። የመዝገቦች መበተን። የመዝገቦች መበተን ከዚያም መዝገቦች ይበተናሉ። ሰዎች አላህ ከስራ ትንሽም ትልቅም ሳይቀር የሚመዘግብ ምን አይነት ኪታብ ነው እንዳለው ሁሉ መጽሐፋቸውንም ይቀበላሉ። አማኝ በቀኝ እጁ፣ ከሃዲና ሙናፊቅ ደግሞ በስተጀርባው በግራ እጁ ይሰጠዋል። አላህ ይጠብቀን። ሚዛን ይዘረጋል። ከዚያም ምንዳቸውን እያንዳንዱ በእውነተኛ አስተማማኝ በሆነ ሁለት ሰሃን ባለው ሚዛን የሰዎች ተግባር ይመዘናል። ለአላህ ንጹሕ የሆነና ሸሪዓውን ግጥም የፈጸመ ተግባር ሁሉ ሚዛኑ ይከብዳል። ለምሳሌ ላኢላሃ ኢለላህ ማለት መልካም ስነ ምግባር፣ አልሐምዱሊላህ፣ ሱብሃነላህ ወቢሐምዲህ፣ ሱብሃነላህ አልዓዚም የሚለውን ዚክር ይመስል ሰዎች በመልካም ተግባራቸውም ሆነ በመጥፎው ይመነዳሉ። ከዛም ሐውድ ይቀጥላል። ሐውድ ከዚያም ለአማኞች ወደ ሐውድ ይወርዳሉ። ከእርሱ የተጎነጨ ዝንተ ዓለም አይጠማውም። ለእያንዳንዱ ነቢይ ሐውድ አለው። ግዙፍ ሐውድ ግን የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሐውድ ነው። ሐውዱ ከወተት የነጻ ውሃው ከወተት የነጻ፣ ከማር የጣፈጠ፣ ከሚስክ የሚያውድ፣ ዕቃዎቹ ወርቅና ብር ሲሆኑ እንደ ሰማይ ከዋክብት የበዙ፣ እርዝመታቸው በኡርዱ ሀገር ከሚገኘው ከአይለህ እስከ ኤድን ካለው እርቀት የረዘመ፣ ውሃው ከከውሰር ጅረት የሚመነጭ ነው። የአማኞች መበተን። የሐሽር የመጨረሻው ቀን ከሃዲዎች እነኛን ያመልኳቸው የነበሩትን አምልካት ይከተላሉ። እናም እንደ ፍየል በመንጋ እየሆኑ በእግራቸው ወይም በፊታቸው እየኳተኑ ወደ እሳት ያደርሷቸዋል። በዚያም ቦታ አማኞችና ሙናፊቆች ብቻ እንጂ ሌላ አይቀርም። ከዚያም አላህ ይመጣና ምን ትጠብቃላችሁ በማለት ይጠይቃቸዋል። እነሱም ይላሉ ጌታችንን ነው የምንጠብቀው ይላሉ። ማንነቱን ያስታውቃቸዋል። እናም ሙናፊቆች ሲቀሩ ሁሉም ሱጁድ ይወርዳሉ። አላህ እንዲህ አለ፣ ባት በሚገለጽበትና ከሃዲዎች ወደ መስጊድም በሚጠሩበት ከዚያም የማይችሉበትን ቀን አስታውስ። ከዚያም ይከተሉታል። ሲራጥም ትዘረጋለች። ትክክለኛ አማኞች ብርሃን ይሰጣቸዋል፣ ሙናፊቆች ግን ይከለከላሉ። ሲራጥም ትዘረጋና ሲራጥ ማለት አማኞች ወደ ጀነት እንዲያልፉ በገሃነም ላይ የተዘረጋ ድልድይ ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሙስሊም በዘገቡት ሐዲስ ማንዳለጫና መውደቂያ ነው። በእሷ ላይ እንደ ሰዕዳን እሾህ የሆነ ቀንጣፋና ከላሊብ አለበት። ከጸጉር የቀጠነ ከሰይፍ የሰላ ነው። በዚያ ቦታ አማኞች በስራቸው ልክ ብርሃን ይሰጣቸዋል። ከፍተኛው እንደ ትልቅ ጋራ ሲሆን አነስተኛው የእግሩን አውራ ጣት የምታህል ነው። ከዚያም ይበራላቸውና በስራቸው ልክ ያልፉታል። እንደ አይን ብልጭታ፣ እንደ በመብረቅ፣ እንደ ንፋስ፣ እንደ ወፍ፣ እንደ ፈጣን ፈረስ ነው ያልፋሉ። በሰላም ነፃ የሚወጣ ቆሳስሎ የሚለቅቅ ወደ ገሃነም የሚገፈትር አለ። ቡኻሪና ሙስሊም ዘግበውታል። ሙናፊቆች ግን ሲራጥን ለማለፍ ሲሞክሩ እየተንጠባጠቡ ወድቀው ያልቃሉ። ከዛም አላህ ሱብሓነሁ ወተዓላ እሳትን ያስከትላታል። እሳት በመጀመሪያ የከሃዲዎች፣ ከዚያም አማኞች፣ ከዚያም ወንጀለኞች፣ ከዚያም ሙናፊቆች ከ100,000 ሰው 999ኙ ሰው ጀሀነም ይገባል። ጀሀነም 7 በሮች አሏት። ከዱንያ እሳትም 70 ጊዜ ያህል እጥፍ ኃይል አላት። የከሃዲዎች ሰውነት ከቅጣቱ በደንብ እንዲቀምስ ተብሎ በትከሻዎች መካከል ያለው ስፋት 3 ቀን የሚያሰድ ያህል ከመጠን በላይ ይገዝፋል። መንጋጋው እንደ እሁድ ተራራ ይሆናል። አካሉ የሚገዝፍበትና ቆዳው የሚቀይረው ቅጣቱ እንዲበረታበት ነው። አላህ ተጀሀነም ቅጣት ይጠብቀን። የጀሀነም ሰዎች መጠጣቸው አንጀታቸውን የሚቆራርጥ የፈላ ውሃ ነው። ምግባቸው ዘቁም ገሊስና መግል ነው። አነስተኛው ተቀጭ በእግራቸው ስር 2 ፋህሞች ተቀምጠው አናቱ የሚፈላ ሰው ነው። በውስጧ ስጋዎች ይበስላሉ፣ ይቀልጣሉ፣ ይገፋፋሉ፣ በውስጧ ይጎታጎታሉ፣ በሰንሰለት ይታሰራሉ፣ እግር ከአንገት ይጠረነፋሉ። ጥልቀቷ እጅግ ሩቅ አዲስ የተወለደ ሕፃን በውስጧ ቢጣል መሰረቷ እስከሚደርስ 70 ዓመት ይሆነዋል። ማቀጣጠያዋ ከሃዲዎችንና ድንጋዮች፣ አየሯ የተመረዘ፣ ጥላዋ ነዲድ፣ ልብሷ እሳት ነው። ሁሉን ነገር ትበላለች፣ አንድንም ነገር አትተውም። ትፈላለች፣ ቆዳዎችንም ታቃጥላለች፣ ልብንም አጥንትንም ታደርሳለች። ከዛም ቀንጧ ይቀጥላል። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ቡኻሪ በዘገቡት ሐዲስ አማኞች ከእሳት ሲወጡ በጀነትና በእሳት መካከል ባለ ቀንጦራህ ድልድይ ላይ ይታገታሉ። በዱንያ ሳሉ እርስ በእርስ የተበዳደሉትን ያካክሳሉ። ከወንጀል ዕዳ ከጸዱ በኋላ ጀነት እንዲገቡ ይፈቀድላቸዋል። የነቢዩ መሐመድ ሕይወት በእጁ በሆነው ጌታ ይሁንብኝ፣ በዱንያ ካለው ቤታችሁ ይልቅ በአኬራ ያለው ቤታችሁን ታውቃላችሁ ብለዋል። ከዛም ጀነት ትቀጥላለች። ጀነት የአማኞች መኖሪያ መመለሻ ናት። ስሪቷ ብርና ወርቅ ነው። መተኛዋ ሚስክ ነው። ንጣፏ ሉልና ያቁት ነው። አፈሯ ዘአፈራን ነው። 8 በሮች አሏት። 100 ደረጃዎች አሉ። ከአንዱ እስከ ሌላኛው በሰማይና በምድር መካከል እንዳለው እርቀት ያህል ከፍተኛው ማዕረግ ፈርዶስ ይባላል። የጀነት ወንዞች የሚመነጩት ከሷ ቦይ ነው የምትፈሰው። አማኙ በፈለገው የሚመነጩት ከእሷ ነው። የጀነት ጣሪያዋ የአላህ አርሽ ነው። ወንዟ ማር፣ ወተት፣ ጠጅና ውሃ ናቸው። ያለ ቦይ ነው የምትፈሰው። አማኙ በፈለገውን ቦታና በፈለገው አይነት ያፈሰዋል። ፏፏቴዎቿ ዝንተ ዓለም ቅርብና ገር ናቸው። በውስጧ ወርዱ 60 ማይል የሆነ የሉል ድንኳን አለ። በየጥጉ ቤተሰብ አለው። ኮረዳ አይነ ኩሌ የሆኑ ወጣትነታቸውም ሆነ ልብሶቻቸው አያረጁም። ሽንትም ሰገራም ቆሻሻም የለም። ሚዷቸው ማበጠሪያቸው ከወርቅ ነው። ላባቸው ሚስክ ነው። ሴቶቻቸው ቆንጆች ልጃገረዶች በተመሳሳይ የእድሜ ክልል አሉ። ጡታቸው ያልወደቁ ናቸው።
መጀመሪያ የሚገቡት ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ሲሆኑ ከዛም ሌሎች ነቢያቶች ናቸው። ዝቅተኛ ማዕረግ ያለው ሲጠየቅ ለተጠየቀው 10 እጥፍ የሚሰጠው ነው። አገልጋዮቻቸው እንደተበተኑ ሉሎች የሆኑ ልጅ እግር ናቸው። ከጸጋዎች ሁሉ ትልቁ ጸጋ አላህን ማየት፣ የአላህን ውዴታ ማግኘት፣ በጀነት ውስጥ ለዘላለም መኖር ነው። አላህ ሱብሓነሁ ወተዓላ ዘላለም በጀነት ከወፈቃቸው አላህ ያድርገን። ሁላችንንም መልካም ሰርተን በጀነት አላህ ያገናኘን። ተቀብር ፈተና አላህ ይጠብቀን። ተሲራጥ አላህ ይጠብቀን። መልካሙን ሁሉ አላህ ይወፍቃችሁ። የዛሬው ፕሮግራሜ በዚሁ አጠናቅቃለሁ። በሌላ ፕሮግራም እስከምንገናኝ ሰላም አለይኩም ወረህመቱላሂ ወበረካቱ።